ሰላሙ አሌይኩም ወራህመቱላህ ወበረካቱሁ። እንዴት ናችሁ ውዶች? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እኔ ዛሬ የምሰራው አምባሻ ነው፣ የትግሬ አምባሻ ማለት ነው። እዚህ ጋር ዱቄት አድርጌ ያለሁኝ አንድ ኪስ ደቂቅ ኩዌቲ ማለት ነው አደረግኩኝ። አንድ ማንኪያ لبن زبادي አድርጌ ያለው፣ አንድ ማንኪያ ከሩብ ስኳር አድርጌ ያለው፣ በዚችው ማንኪያ አንድ خميرة አድርጌ ያለው ወይም ደግሞ እርሾ፣ በትንሿ የሻይ ማንኪያ አንድ baking powder አድርጌ ያለው፣ ትንሽዬ ጨው አድርጌ ያለሁኝ እና ቀሪው ምንድን ነው? አዎ፣ የሻይ ቅመም የተፈጨ ቀረፋ፣ ቅርንፉድና ቀረፋ፣ ቅርንፉድ፣ ሄል አንድ ላይ የተፈጩትን በማጥለያ በወንፊት ማለት ነው ነፍቼ አድርጌበታለሁ። አሁን የቀረኝ ማብኳት ብቻ ነው። አቦካለሁኝ። ዘይት አደርግበታለሁ። ጠብአን ዘይት ግማሽ ብርጭቆ ያህል እጠቀማለሁኝ ማለት ነው። ወደ ቡኪቱ እንሂድ። ይኸውላችሁ እንግዲህ ሊጡ እንደዚህ አምሮበታል፣ ተቦክቷል። ታያችሁ በጣም ነው የሚታሸው እና ላላ አይደረግም። እንዲች በደረቁ ነው ጠቅለል ተደርጎ የሚተወው። አያችሁ ከሊጡ ከሙከወናቶቹ ጥራት የተነሳና ካስተሻሸቱም ሊሆን ይችላል። መዘፍዘፊያው ራሱ ጭራሽ ሊጥ የነካው አይመስልም። እረፍቱም በዚቹ መዘፍዘፊያ ነው ያቦካሁት። ግን ሊጡ እጅም ላይ አይጣበቅም፣ መዘፍዘፊያም ላይ አይጣበቅም። ቆንጆ ሊጥ ነው የሚሆነው እና በዚህ መልኩ ናይሎ በደንብ ገፍለውና ቁጭ አድርገዋለሁኝ። በቃ ከአንድ ሰዓት በላይ አይፈጅም ቦክቶ ሊያበቃለት ማለት ነው። አንድ ሰዓት ባልሞላ ጊዜ ውስጥ ኸላስ ወደ ስንያው ይደረግና ፍሩን መግባት አለበት ማለት ነው። አብረን እንከታተል። ይኸውላችሁ ሊጣችን ደረሰ። አያችሁት ቅድም አይደለ? አሁን ይኸው በጣም ቦክቷል ማለት ነው። አሁን ኸላስ ወደ ስንያው አደርግና ስንያው ላይ ደግሞ ኮፍ እንዲል ይደረጋል። ከዛ ይለኮስበታል ማለት ነው። ማሻላ ማሻላ በጣም ያምራል። ማሻላ የሰላም የሰላም ገና ሳይበስል ሊጡ አምሮበታል። ይኸውላችሁ እንግዲህ ስንያዬ ላይ አድርጌ ጠፍጠፍ ያለሁኝ እና ቅርጽ አውጥቼለታለሁ። መጀመሪያ ቅርጽ ከማውጣቴ በፊት ለስንት ቆርጠዋለሁ መሰላችሁ? አራት ቦታ አቆርጠውና እንዲህ መስቀለኛ ማለት ነው። መስቀለኛ ከቆረጥኩ በኋላ ከዛ እያንዳንዷን ሩብ ለሁለት ከፍላታለሁኝ። የምቆርጠው ደግሞ በቢላዋ ሳይሆን በማንኪያ ወይም በሹኪያ ከኋላው በስተኋላው በኩሉ ማለት ነው። በዚች በቢላዋ ከቆረጥኩኝ ማለት ነው ምንድነው የሚሆነው መሰላችሁ? ቅርጹን ሁሉ ይለቅና ይበላሽብኛል። ምን ይሆናል? ይገናኝና ኮፍ ብሎ ዝም ብሎ እንደ ድፎ ዳቦ ይሆንብኛል። ልሙጥ ነው የሚሆንብኝ ማለት ነው። ስለዚህ ቅርጹ እንዳይበላሽብኝ ስለምፈልግ እምቆርጠው በማንኪያ ወይም በሹኪያ በስተኋላው በዚችኛዋ፣ እኔ ሹካ ነው ያዝኩት እና ከበስተኋላው ነው ለአራት ቆረጥኩኝ። ከዛ እያንዳንዷን ሩብ ለሁለት ለሁለት ከፈልኳት። ከዚያ ደግሞ አያችሁ እችኛዋን ምልክት ያወጣሁት በሹኪያ በዚህኛው በኩሉ ነው። እችኛዋን ምልክት ደግሞ ያወጣሁት በሹኪያ በስተኋላው ነው። እንዲህ ማለት ነው። እንዲህ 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 እያደረግኩኝ እና ይሄን ይመስላል። ትንሽ አቆየዋለሁኝ። ኮፍ ሲል እንዲህ ሞላ ሊልልኝ ሲል እሳቱን እለኩሳለሁኝ። ኮፍ ሲልም ደግሞ እስኪ አብረን እናየዋለን። ይሄ ራሱ እንደዚህ በጣም አምሮበታል። ማሻላህ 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 ማሻላህ። እናንተም ማሻላህ በሉ። ጠይብ አያችሁ አይደል? በቃ አሁን ኮፍ ብሏል።
አያችሁ ስንያው ሙልት ብሎታል። በቃ እለኩሳለሁኝ አሁን ማለት ነው።